አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
አዎ፣ እነዚህ ልጆች ሊቀሩ ይችላሉ። ከትምህርት ቤት የሚቀሩበት ምክንያት ምንድን ነው? እነዚህ ልጆች ያልተመዘገቡ ስደተኞች ናቸው። እነሱ ራሳቸው ወይም ደግሞ እነሱ ዜጋ ሆነው ወላጆቻቸው ያልተመዘገቡ ስደተኞች ናቸው። እዚሁ ተወልደው ያደጉ አሜሪካውያን ናቸው። ግን ወላጆቻቸው በህገወጥ መልኩ ወደ አሜሪካ ገብተው ሳይመዘገቡ የሚኖሩ ናቸው። ታዲያ ይሄን ምን አመጣው? በቅርብ ጊዜ ለሁለተኛ አስተዳደር የሚሾመው የትራምፕ administration ወይም የትራምፕ አስተዳደር ብዙዎችን እያስፈራ ነው። ከሚያስፈሩት ውስጥ አንዱ ተማሪዎች ናቸው። ተማሪዎች በዚህ ምክንያት፣ በጠቀስኩላቸው ምክንያት በጣም እጅግ ፍርሃት ላይ ናቸው እያሉ ትምህርት ቤቶች በሀገር አቀፍ ደረጃ እየተወያዩ ነው። እያደረጉ ያሉት ነገር አለ። ምክንያቱም የትራምፕ አስተዳደር ያለው በፊት ትምህርት ቤቶች በሌሎች የማህበራዊ መገልገያ ጣቢያዎች ውስጥ የሚደረጉ የ Immigration Customs Enforcement ወረራዎች አቁሞ ነበር። አሁን ግን እሱን እቀጥላለሁ እያለ ነው። ስለዚህ ትምህርት ቤት እንገባለን፣ ገብተን ደግሞ ያልተመዘገቡ ስደተኞችን ልጆች እናወጣለን ነው። ይሄ ደግሞ በአሜሪካ መንግስት በህዝቡ በድምፅ ብልጫ ተሰጥቶን የተሰጠን mandate ነው ወይም ደግሞ መብት ነው፣ ስራችን እንድንሰራ ነው ነው የሚለው የትራምፕ administration። ያ ደግሞ ልጆቹ ጋር በእጅጉ ደርሷል። ቤት ውስጥ ይወራል፣ በማህበረሰባቸው ውስጥ በ community ውስጥ ይወራል። በዚህ የተነሳ ፍርሃት ይዟቸዋል። በቅርብ ጊዜ በኖርዝ ካሮላይና ውስጥ ትምህርት ቤቱ open house ብሎ ይከፍታል። Open house ማለት ተማሪዎች መጥተው እንዲመዘገቡ ለማድረግ ነው። ያንን open house ይጠብቅና የአካባቢው ፖሊስ የ ID check፣ የመታወቂያ check እያለ በር ላይ ቆመ እያንዳንዱን ወላጅ ሲፈትሽ ነበር። ይሄንን ከትምህርት ቤቱ ጋር አቀናጅቶታል? አላቀናጀውም። ግን የአካባቢው ፖሊስ ከኢሚግሬሽን ጋር እየሰራ እያንዳንዱ ወላጅ ሲገባ ልጆቹን ለማስመዝገብ በህግ ነው የምትኖሩት ወይ በህገ ወጥ መልኩ ነው የምትኖሩት ብሎ መጠየቅ ጀምሮ፣ ይሄ ደግሞ በአካባቢው ትልቅ ፍርሃት ፈጥሮ በትምህርት ቤቶችና በወላጆች በማህበረሰቡ መካከል ያለውን እምነት ሰብሮት ነበር። ያንን መልሰን ለመገንባት ብዙ ዘመን ወስዶብናል። ወላጆችም ልጆቻቸውን ወደ ትምህርት ቤት ለመላክ ብዙ ጊዜ ወስዶባቸዋል። እኛ ላይ እምነት ለመጣል ነው የሚሉት ትምህርት ቤቶች። ስለዚህ ትምህርት ቤቶች ምን እያደረጉ መሰላችሁ? በመጀመሪያ ደረጃ ልጆች መብታቸውን እንዲያውቁ በየትምህርት ቤቱ First Amendment የሚለውን የአሜሪካን ህገ መንግስት እየለጠፉ ነው፣ ማንበብ በሚችሉበት፣ ልጆች በሚረዱበት። ምክንያቱም ትምህርት ቤቶች በጣም ሚስጥር ጠባቂ ስለሆኑ እከሌ ስደተኛ ነው፣ እከሌ እዚህ ሀገር ተወልዶ ነው የሚባል ነገር የለም። ትምህርት ቤት ውስጥ ሁሉንም በእኩል ነው የሚያስተናግዱት። ምስጢር ጠባቂነታቸው ከድሮም ጀምሮ የተጠበቀ ነው ማለት ነው። ይሄንን መስበር አይፈልጉም። ስለዚህ ሁሉም ተማሪ እንዲያነቡ በየተማሪዎች በሚያነቡበት ትኩረት በሚሰጡበት ቦታ ሁሉ ይሄን እናደርጋለን። በሁለተኛ ደረጃ እያንዳንዱ ሰራተኛ፣ እያንዳንዱ መምህር፣ የአስተዳደር ረዳት፣ አስተዳዳሪዎች በሙሉ Immigration Customs Enforcement ሲመጣ ምንም አይነት ሚስጥር፣ ምንም ነገር የተማሪዎችን ሆነ የወላጆቻቸውን መረጃ ላለመስጠት ወስነዋል። ትምህርት ቤቶች ደግሞ መብታቸው ነው። እንደ ማንኛውም የአሜሪካ ዜጋ የእነዚህ ስደተኞች መብት መጠበቅ አለበት። ምክንያቱም Immigration Customs Enforcement ሊያደርግ የሚችለው በየ state ኡ በየትምህርት ቤቱ እየመጣ ከትምህርት ቤቶች ጋር ትብብር ነው መጠየቅ ያለበት እንጂ ዘሎ ገብቶ አንተ ስደተኛ ነህ፣ አንተ ስደተኛ አይደለህም ብሎ ሊል አይችልም። መረጃዎችን ይፈልጋል። ያን መረጃ ደግሞ ትምህርት ቤቶች በሙሉ በሀገር አቀፍ ደረጃ አሉ አንሰጥም ነው የሚሉት። በሶስተኛ ደረጃ እያደረጉ ያሉት ተማሪዎች ወደ ትምህርት ቤት እንዲመጡ ማበረታታት ነው። ምክንያቱም በአካባቢያቸው ተማሪዎች Immigration Customs Enforcement immigration አፈሳ ሲያደርግ ወላጆቻቸውን ሲይዝ ተማሪዎች በብዛት በመቶዎች የሚቆጠሩ ተማሪዎች በአንድ ጊዜ ይቀራሉ። ይሄን ደግሞ ትምህርት ቤቶች ያውቁታል። ምክንያቱም በአንድ ጊዜ ተማሪዎች መምጣታቸውን ሲያቆሙ ትምህርት ቤቱ ባዶ ነው የሚሆነው። ስለዚህ ተማሪዎች እንዲመጡ ማበረታታት ነው። መምጣታቸው ብቻ አይደለም፣ አእምሯቸው ተሰብስቦ እንዲማሩ። ምክንያቱም ከመቅረት ጋር ከ immigration status ጋር በተያያዘ ውጤታቸው እየወረደ ነው። የሂሳብ የማንበብ ችሎታቸው እየወረደ ነው። ከኮቪድ ችግር ጋር፣ ኮቪድ ካመጣብን ጉዳት ጋር ተያይዞ ይሄ ችግር አሁንም እያለ ነው። በዚህ ላይ ደግሞ የኢሚግሬሽን ሁኔታ ሲጨመር ልጆች በትምህርት ቤት ያላቸው የትምህርት ሂደት የእውቀትን ዘግቦ የመያዝ፣ በትምህርት የማደጋቸው፣ በእውቀትና በችሎታ የማደጋቸው ወደኋላ ይቀራል ነው የሚለው። ስለዚህ ትምህርት ቤቶች በተጠንቀቅ ቆመናል ነው የሚሉት። ብዙ የሪፐብሊካን state ኦች እንደ ፍሎሪዳ ያሉ፣ እንደ ቴክሳስ ያሉ ሊተባበሯቸው ይችላሉ ከትራምፕ መንግስት ጋር። ግን እነ ካሊፎርኒያ ሌሎቹ በተጠንቀቅ እየቆሙ ነው። በተጠንቀቅ እየጠበቁ ነው። የተማሪዎቻችን መብት እንጠብቃለን፣ የተማሪዎቻችንን ሚስጥር እንይዛለን። ተማሪዎቻችን ስራ እንፈልጋለን ሲሉ ስራ እንዲያገኙ፣ ትምህርታችንን ወደፊት እንገፋለን፣ ኮሌጅ እንገባለን ሲሉ ትምህርት ቤት እንዲገቡ፣ ኮሌጅ እንዲገቡ፣ በዚሁ በትምህርት ባሉበት ደግሞ የአጭር የሙያ ስልጠና እንዲያገኙ ጥረት እናደርጋለን ነው የሚሉት። እንግዲህ article ኡን አስቀምጥላችኋለሁ። መልካም።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።